ሳይሽ ጠዋት በሌሊት ተነስተሽ አዲስ አበባን የምታጸጃት መስል፣ ምክንያቱም ያኛው የለመድኩት ጋውኑ ነው ቪዲዮዎች ላይ። መጀመሪያ ውልደትሽ የት ነው?
የተወለድኩት አዲስ አበባ ነው።
አዲስ አበባ የት ሰፈር?
ኮተቤ።
ኮተቤ። አዎ። አሁን የሙሉ ሰዓት ስራሽ ጽዳት ነው?
ሙሉ ቀን አትሰራውም። በቀን 8 ሰዓት ነው። ያው ለሊት ስለሚጀመር almost እስከ 6:30 አካባቢ ነው እዛ የምቆየው። ከዛ በኋላ ማታ ማታ ቺፕስ፣ እርጥብ ምናምን እሸጣለሁ። ከዛ ውጭ ደግሞ ቅዳሜና እሁድ makeup book ስደረግ ሜካፕ እሰራለሁ።
ስለዚህ ጧት ጧት ስንት ሰዓት ትነሻለሽ? ጧት?
ሌሊት ነው የምነሳው። ታናናሾቼን መሸኘት ካለብኝ 10:30 ተነስቼ ምሳቸውን ሰርቼ ምናምን ነው የምወጣው ወደ ስራ። መውጣት ያለብኝ ደግሞ 11 ሰዓት ነው ከቤት። 11 ሰዓት ላይ ወጥቼ ወደ ስራ ቦታ ላይ 12 ሰዓት መገኘት አለብኝ።
ስለዚህ ጠዋት 11 ሰዓት ከእንቅልፍሽ ትነሻለሽ?
ከዛም በፊት።
ከዛም በፊት። በቀን ስንት ሰዓት ተኛለሽ ማለት ነው?
አሁን ከስራ 3 ሰዓት ነው የምመለሰው። ስመለስ ቢያንስ አንድ ሰዓት አካባቢ ቆይቼ almost እስከ 4 ሰዓት ቆይቼ እተኛለሁ።
የቤተሰቦችሽ ኃላፊነት አንቺ ላይ ነው ያለው?
ሁሉም ይወጣል እኛ ቤት ደስ የሚለው። ሁሉም በየፊናው እህቶች የሚሰራሉ። እናቴ ሳትቀር ትሰራለች እየተማረች። ሁሉም የስራ ሰው ነው እና ቤት ውስጥ እኩል ነው የስራ ድርሻችን።
ጽዳትን ስታስቢ አዲስ አበባ ልጅ ነሽ፣ አዲስ አበባ ነው የምታጸጂው። ስታጸጂ ደግሞ ሰፈርተኛ፣ ጎረቤት፣ ጓደኛ ሊያይ ይችላል። እንዲህ አይነት ስራ የተወለድኩበት ከተማ ላይ መስራት እኮ ይከብዳል የሚል ነገር ውስጥሽ ነግሮሽ አያውቅም?
በጭራሽ የለም። በጣም proud ነው የምሆንበት እንደውም።
ትኮሪያለሽ? ኧረ ደስ ይላል። አሁን ቪዲዮ ላይ እያየሁሽ ነው። የጽዳት ቱታሽን አረግሽ፣ ከላይ ደረብ አረግሽ። የት ሰፈር ነው ብዙ ጊዜ የምታጸጂው?
የምሰራው ቱሉ ዲምቱ ነው። ዓለም ባንክ ምናምን ቦታ እየተቀየረ ነው የሚመደበው። በወር ወር ይቀየራል።
የጧቱ ብርድ እንዴት?
ከባድ ነው በጣም። ጠዋትም ማታም ቺፕስ ሸጥም ጠዋትም ማታም ብርድ አለ እና ይከብዳል። እሱ ግን አሁን እየለመድኩት ስለመጣው መሰለኝ።
እንግዲህ አሁን ይኸውልሽ ጫፍና ጫፍ ነው ያለው አንቺ ላይ ሲገባኝ፣ ምክንያቱም ጽዳቱም አለ ሜካፑም አለ።
አዎ አለ።
ይሄኛው በጣም ከቆሻሻ ጋር ያቀራርባል፣ ይሄኛው ደግሞ ቆሻሻ አይፈልግም። በሁለቱ መሀል አልተሰቃየሽ?
በቃ እኩል ማስኬድ ስላለብኝ እኩል እያስኬድኩት ነው።
አንበሳ ነች እንዴ! እኔ አሁን ቲክቶክ award አዎ ባለፈው ተካሂዷል። ከዛም በፊት ብዙ አጨቃጭቋል። እሺ፣ አዲስ አበባ ለምታጸጅበት የሚከፈልሽ ደሞዝ ምን ያህል?
ደሞዛችን net ኡ 5000 ገብቷል። አሁን 2000 ነበረ፣ አሁን 5000።
5000።
ከዛ ውጪ ጥቅማ ጥቅሞች አሉት።
ለምሳሌ?
የወተት፣ የሽታ፣ የትራንስፖርት እሱ እሱ ሲጨምር overtime አለ። ከእሑድ እስከ እሑድ ከሰራክ ይጨምራል። እኔ ደግሞ ለሜካፕ ስል overtime አልሰራም።
አሁን አንዳንድ ሰው ቆሻሻ የሚጥል ሰው አጋጥሞኝ ያውቃል። በሰለጠነው ለምሳሌ ከመኪና ውስጥ ሶፍትም ሆነ የብርቱካን ልጣጭ ምናምን መጣል ከባድ ነው። እኛ ሀገር ግን እና አንድ ወዳጃችንን ሲጥል አየሁትና እባክህ ምናምን ስለው፣ እንዴ ጽዳት የሚሰሩ ሰዎች ምን ሰርተው ይብሉ? ለእናንተ አስቦ ስራ እየፈጠርኩ ነው። እና እንደዚህ አይነት ሰዎች በእርግጥም ስራ እየፈጠሩላችሁ ነው?
አድካሚ ነው። ቆሻሻ ባይጣል አሸዋ አለ። ቆሻሻ ባይኖር እንኳን አሸዋ የሚከብደው አሸዋ ነው ከቆሻሻ ይልቅ። እንደው በጣም የሚበዛባቸው ቦታዎች ይኖራሉ ምናምን፣ የጉልበት ስራ ነው በለው በቃ። አሸዋ ሲከብድ ምናምን እኔ የምታመምበት ጊዜ አለ። እሱን አንስተን በምንገባበት ሰዓት የሆነ አንድ side ላይ pain ይፈጥራል ኩላሊት ላይ፣ ስራ ይቋረጥ ማለት ነው። Daily መጠረግ ይፈልጋል አሸዋ።
አሁን ሄዱ ስንት ዓመትሽ ነው?
ትላንት 23 ያስኩ።
Happy birthday ትላንት እንዴ? ትላንትና 23 የሚፈነዳበት እድሜ ነው። በ23 ዓመት የሚያደርገኝ የሚያሳጣኝ አስታውሰዋል። 23 ዓመት ማለት ነው። አንቺ ግን ስክን ብለሽ ቤተሰብ ስለመምራት፣ ስራ ሳይመጡ ስለመስራት ምን አይነት ወላጅ ባሳድግሽ ነው?
አብዛኛውን ከወላጆች ጋር አይደለም ያደግኩት። እውነት ለመናገር ይከብድ ነበር፣ challenge ነበረው። ከክርስትና እናቴ ቤተሰቦች ጋር ነው በብዛት ያደግኩት።
ወላጆችሽስ?
አሉ ወላጆቼ፣ ግን እዛ ነው ያደግኩትኝ። ስነስርዓት አስይዘውን ያሳደጉኝ እውነት ለመናገር ከልጅነቴ ነው የቤት ውስጥንም ስራ ምናምን በርቺ የሚል አለ። ግን ሰሞኑን እያዩ ያላቸው comment ኦች በብዛት በጽዳት እንደዚህ አስኖርም አይነት ነገር የሚል አለ። እንደዚህ ሆና በጽዳት መኖር አትችልም፣ ሌላ ነገር ይኖራታል ወይ ደግሞ viral እንዲሆንላት ነው አይነት ነገር ነው። እኔ vlog መስራት የጀመርኩትኝ ያው ሰዎችን ማስተማር አለብኝ ብዬ ስለማምን አንድ ቀን እኛ ጋር 24 ሰዓት እኛም እሷም ጋር 24 ሰዓት ነው የሚል comment ኦችም አሉ። ያንን ለማሳየት ነው እኔ የፈለኩትኝ።
ምክንያቱም ጠዋት ተነስተሽ ሌሊት ለወንድሞችሽ ቁርስ፣ ምሳ ምናምን ትምህርት ቤት የሚበሉትን አዘጋጅተሽ ከዛ በኋላ ቱታሽን አድርገሽ በጽዳት ስራ ምን ያህል ዓመት?
5 ዓመት።
5 ዓመት። ጎበዝ፣ በጣም እኮ አንበሳ ነሽ እውነት። ምክንያቱም ከጠዋት ተነስተሽ እስከ ማታ ድረስ ጊዜሽን በአግባቡ ተጠቅመሽ እንግዲህ ብዙ ነገሮችን እንሰማለን ከተማ ውስጥ።